እንከታተል ትምህርቱ።
የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ ቅዱስ ብለህ የምትመሰገን የፍጥረታት ሁሉ ባለቤት ልዑል አምላካችን ቅዱስ እግዚአብሔር ሆይ፣ በዚህ ጊዜ ካንተ ጋር የምንሆንበት እንዲሆን፣ ካንተም የተነሳ ደግሞ ነፍሳችን ሐሴት አድርጋ እንድትመለስ፣ የምንሰማውን ቃል ወደ ውስጣችን እንዲገባ ያንተ ቸርነት እንዲረዳን፣ የምንሰማው ቃል ደግሞ ለፍርድ እንዳይሆን ቸርነትህ እንዲያግዘን፣ በከፋው ዘመን ላይ ባለቀውም ደግሞ ዘመን ላይ አንተና ያንተ የሆነውን ነገር ሁሉ ሰምተን ወደ አንተ እንድንመለስ ቸርነትና ምሕረትህ ከሁላችን ጋር ትሁንልን። ክቡራን መምህራነ ወንጌል፣ እግዚአብሔርን እያገለገላችሁ ያላችሁ ክቡር መምህራችን መጋቢ ሐዲስ፣ የዚህ ታላቅ ደብር ስብከተ ወንጌል ኃላፊ፣ እግዚአብሔርን እያገለገላችሁ በእግዚአብሔር ሐሳብ ላይ ያላችሁ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እግዚአብሔር ሕዝቤ ብሎ የሰየማችሁ፣ ዋጋ የከፈለላችሁ፣ ሥጋውን የቆረሰላችሁ፣ ደሙን ያፈሰሰላችሁ በሕያው አምላካችን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? የምትሄዱ ሰዎች ሳትማሩ የት እየሄዳችሁ እንደሆነ አይገባኝም። ዙሪያውን ያላችሁ ወደዚህ ተሰብሰቡና እግዚአብሔር ያስተምረን። ብትንትን ያላችሁ ወደዚህ ተሰብሰቡ። በተለያየ ስፍራ ላይ ተበትናችሁ ያላችሁ፣ እዛ ማዶም ያላችሁ ወደዚህ፣ ሁላችሁም ወደዚህ ነው። በኋላም በኩል ያላችሁ ጠቅላላ ወደዚህ ወደ ወንበሩ ፊት ለፊት ነው። አምላካችን እግዚአብሔር ከሁላችን ጋር ይሁን። የእመቤታችን የድንግል ማርያም ምልጃና ጸሎት ከሁላችን ጋር ሆኖ እግዚአብሔር እንዲያስተምረን እግዚአብሔር ይርዳን። ያስተምረን እግዚአብሔር ሆይ በሉ እስኪ። እግዚአብሔር ሆይ አስተምረን። ዛሬ የመልአኩ የቅዱስ ገብርኤል ቅዱስ ሚካኤል ታላቅ በዓል ነው። እግዚአብሔርን ተስፋ ካደረግን ከእግዚአብሔር ጋር የሆነውን የምንሰማበት፣ እግዚአብሔርንም ተስፋ አድርገነው ወደ እርሱ ከተመለስን፣ በመከራና በጨለማ ውስጥ ያሉ እስራኤልን መርቶ ወደ ተስፋይቱ ምድር ያሻገረ የእግዚአብሔር መልአክ ሀገራችንን ወደ ተስፋይቱ ወደ መጽናናት ወዳለባትም ስፍራ እንዲያሻግርልን፣ እያንዳንዳችን በብዙ መከራና በብዙ ፈተና ውስጥም የምንገኝ አካላት ስለሆን ከምሕረቱ የተነሳ ከአማላጅነቱም የተነሳ እግዚአብሔርን የምንሰማበት የመልአኩ ምልጃ በውስጣችን እንዲበዛ የእግዚአብሔር ቸርነት ከሁላችን ጋር ሆኖ ይርዳል። ወገኖች፣ የእግዚአብሔር ልጆች፣ ሀገራችን ኢትዮጵያ ሕዝባችን በብዙ መከራና በብዙ ፈተና ማለቷ የታወቀ ነው። ይልቁን በዚህ ሰዓት ደግሞ ከእግዚአብሔር ጋር ለመሆን የበለጠ የምንጣበቅበትም ጊዜ ስለሆነ፣ የበለጠም ወደ እግዚአብሔር የምንቀርብበትም ጊዜ ስለሆነ፣ የበለጠ ከአምላካችን ጋር ኅብረት የምናደርግበትም ጊዜ ስለሆነ፣ ጆሮአችንን በማስተዋል አእምሯችንንም ደግሞ በማገናዘብ ቃሉን እንድንሰማ ቸርነትና ምሕረቱ እንዳይለየን እግዚአብሔር ይርዳል። በመዝሙር 33 ከቁጥር 7 ጀምራችሁ እግዚአብሔርን በሚፈሩ ሰዎች ዙሪያ ላይ የእግዚአብሔር መልአክ እንዴት እንደሚያድናቸው፣ እንዴት ደግሞም እንደሚታደጋቸው፣ እግዚአብሔር ለወዳጆቹ እግዚአብሔር ለልጆቹ ቀራንዮ ላይ ደሙን ያፈሰሰው አምላካችን ኢየሱስ ክርስቶስ ፍቅሩን እንዴት እንደገለጠ የምንማርበትና የምናይበትም ስለሆነ እግዚአብሔር መንፈስ ቅዱስ ማስተዋል ለሁላችን በቃሉ በኩል ላይ የሚገኘውን በረከት የምንሰማበትን ደግሞ ጸጋ እንዲያበዛ እግዚአብሔር ይርዳል።
ልበ አምላክ ቅዱስ ዳዊት እግዚአብሔርን በሚፈሩ ሰዎች ዙሪያ ብሎ ነው የሚጀምረው። ማንን በሚፈሩ ሰዎች? ሁላችሁም ከሕሊናችሁ ጋር ሆኖ ማንን በሚፈሩ ሰዎች? እግዚአብሔርን በሚፈሩ ሰዎች ዙሪያ፣ እግዚአብሔርን በሚያመልኩ ሰዎች ዙሪያ፣ እግዚአብሔርን በሚከተሉ ሰዎች ዙሪያ፣ እግዚአብሔርን ተስፋ በሚያደርጉ ሰዎች ዙሪያ የእግዚአብሔር መልአክ ያድናቸዋል፣ ይታደጋቸውማል። ነገር ግን የሚቀድመው ማንን መፍራት ነው? እግዚአብሔርን መፍራት ነው። እግዚአብሔርን ካልፈራን ይሄ ክፉ ዘመን መሻገር ከባድ ነው የሚሆነው። እግዚአብሔርን ከፈራ ነው ግን የምንሻገርበትን መንገድ በቅድስት ቤተ ክርስቲያናችን እንደተማርነው አሁንም እንደምንማረው ለወደፊትም ደግሞ እንደምንማረው እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር ማዳን ይገለጣል። የእግዚአብሔር ማዳን ተገልጦ ወደ ቤታችሁ ሰላምን ይዛችሁ እንድትገቡ እግዚአብሔር ይርዳችሁ። ሰላም ያለው ትውልድ ጠፍቷል። የሚንቀሳቀስ ትውልድ ነገር ግን ምን እንደሚሰራ የማያውቅ ትውልድ ሆነናል። የምንናገር ግን የማንሰማ ሆነናል። እግዚአብሔር እግዚአብሔር የምንል ውስጣችን ግን ተኩላ የሞላበት ሆነናል። እግዚአብሔር አንድያ ልጁን ከድንግል ማርያም መጥቶ ተወልዶ በቀራንዮ መስቀል ላይ ዋጋ ከፍሎ ነፃ አውጥቶን ዛሬም ደግሞ ነፃ ያልወጣ ሕይወት በውስጣችን ይከናወናልና ከእርሱ ጋር ሆነን ሕይወታችን እንዲስተካከል እግዚአብሔር ይርዳል። ልበ አምላክ ዳዊት እግዚአብሔርን በሚፈሩ ሰዎች ዙሪያ ሲል ለምንድን ነው ብለን የምንጠይቅ ከሆነ እግዚአብሔርን የሚፈሩ ሰዎች አሉ፣ እግዚአብሔርን የሚያታልሉ ሰዎች አሉ። እግዚአብሔርን የሚያመልኩ ሰዎች አሉ፣ እግዚአብሔርን የማያመልኩ ሰዎች አሉ። እግዚአብሔርን የሚሰሙ ሰዎች አሉ፣ እግዚአብሔርን የማይሰሙ ሰዎች አሉ። እግዚአብሔርን ከሚሰሙ ደግሞ መካከል ለመሆን እግዚአብሔር የሚናገረውን ቃል እንድትሰሙ እግዚአብሔር ይርዳችሁ። ወገኖቼ፣ የእግዚአብሔር ልጆች፣ እግዚአብሔር በልበ አምላክ ቅዱስ ዳዊት ላይ የተናገረው ቃል እንዲህ ነው የሚለው፣ ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው ይላል። ችግረኛው ጮኸ፣ እግዚአብሔርም ሰማው። ችግረኛው አለቀሰ፣ እግዚአብሔርም አጽናናው። ችግረኛውም ደግሞ ተናገረ፣ ጸለየ፣ ልመናውንም ሰማው። በማቴዎስ ወንጌል ምዕራፍ 7 ላይ አንኳኩ ይከፈትላችሁማል፣ ለምኑም ታገኛላችሁ ያለው እግዚአብሔር ይህንን ነው። ስለዚህ ችግረኛ ነን እኛ፣ ተቸግረናል። ወገኖቻችን በረሃብ እያለቁ ነው። በሰላም እጦት ተቸግረናል። እዚህ እንኳን ያለነው መቼ ነው ችግሩ? መቼ ነው የሚደርሰው? መቼ ነው ሰላሙ? በችግር ነው ያለነው። ስለዚህ ወገኖቼ ወደ ልዑል እግዚአብሔር እጃችንን እንድናነሳ፣ አንደበታችንንም ወደ ልዑል አምላካችን ጩኸት እንዲያበዛ፣ ልመናችንም ወደ እግዚአብሔር ደግሞ እንዲቀርብ የእግዚአብሔር ቸርነት ከሁላችን ጋር ትሁንልን። ያልተቸገረ ሰው ይኖር ይሆን? ሰላም ሰላም የሚሸተው ሰው ይኖር ይሆን? የሰላም ድምፅ የበዛለት ሰው ይኖር ይሆን? በብዙ ሰው ተከበን ብቻችንን የቆምን ሰዎች ሆነናል። በብዙ ሰው የሰራነው ነገር ሁሉ እርባና የሌለው፣ እግዚአብሔር የሚናገረውን ነገር፣ እግዚአብሔር ያደረገውን ማንነት እንድናውቀው ይፈልጋል እግዚአብሔር። ወገኖቼ፣ እግዚአብሔር ልጆች፣ እግዚአብሔር እንደው ዝም ብለን እንደተለመደ ጉዳይ የምንሰማው አይደለም። መናገርም ስለምንችል አይደለም የምንናገረው፣ ሕይወት ለዋጭ ቃል ስለሆነ ነው። ብዙ ጊዜ አይታችኋል። ሰባኪው ቆሞ ሲናገር ዝም ብሎ የንግግር ክህሎት ያለው ሰው የሚመስላቸው ሰዎች አሉ። እዚህ ቁመን የምንናገረው የእግዚአብሔር ቃል ስለሚያድን ስለሚታደግ ጭምር ነው። ስለዚህ ስሙ፣ ሁላችሁም ሁላችሁም የእግዚአብሔርን ቃል የማትሰሙ ከሆነ ምን ይሰራል? ለማን ይሰበካል? ለሰውም አይደል? እኔም እግዚአብሔር ቃሉ ያስፈልገኛል፣ እናንተም እንደዚሁ ያስፈልጋችኋል። ስለዚህ ተቸግረናል። ችግረኞቹ ደግሞ መፍትሄ ሊሰጥ የሚችለው እግዚአብሔርን ስንሰማው ስለሆነ እርሱን እንድንሰማው እግዚአብሔር ይርዳል።
አያስፈልጋችሁም? የእግዚአብሔር ቃል አያስፈልጋችሁም ወይ? ለምን ትሄዳላችሁ? የምትሄዱት ታዲያ ወደዛ ወደዚህ ወደዛ ወደዚህ የትም ስፍራ ላይ የሚገጥመው ፈተና ነው። ጎበዝ፣ 40 ዓመትም አገልግሉ፣ 10 ዓመትም አገልግሉ፣ ስሙት፣ እግዚአብሔር ስሙ። እግዚአብሔርን የማይሰሙ ይባክናሉ። ስሙ። ለማናችንም የማን ቃል ያስፈልጋል? የእግዚአብሔር ቃል ያስፈልጋል። ለማናችን የእግዚአብሔርን ቃል ስፍራ ስላልሰጠነው ነው እንዲህ እየባከን ያለ ነው። እንደዚህ ዝብርቅርቅ ያለ ሕይወት እየኖርን ያለ ነው ያለ እግዚአብሔር መኖር ስለጀመርን ነው። ያለ እግዚአብሔር ታውቃላችሁ፣ በእግዚአብሔር ውስጥ እየኖሩ ከእግዚአብሔር የተለዩ ሆነናል። እግዚአብሔርን እየሰማን እግዚአብሔርን ያልሰማን፣ እግዚአብሔርን እያላወቅን ወቁ የምንል፣ እግዚአብሔርን ብናውቅ ኑሮ መች እንዲህ አይነት ትርምስምስ ያለ ሕይወት እናስተናግዳለን? እግዚአብሔር ባለበት ሰላም አለ። እግዚአብሔር ባለበት ሕይወት አለ። እግዚአብሔር ባለበት ሰላም አለ። እግዚአብሔር ባለበት ሙታን ይነሳሉ። እግዚአብሔር ባለበት የሰላም ድምፅ ይሰማል። ስለዚህ ችግረኞች ነንና ችግርን ወደሚቀርፈው አምላክ እንድንጮህ እግዚአብሔር ይርዳል። ችግርን ወደሚቀርፈው፣ ችግር በብዙ ማንነት ውስጥ ቢበዛ ችግር ቀራፊውን እግዚአብሔርን ካልሰማነው ችግር ለውጥ ሊያመጣ አይችልም። እና ልበ አምላክ ዳዊት ይሄ ችግረኛ ጮኸ አለ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው። የእግዚአብሔር መልአክ በሚፈሩት፣ እግዚአብሔርን በሚያውቁት፣ እግዚአብሔርን በሚከተሉት ሰዎች፣ ያ ቀራንዮ ላይ የፈሰሰውን ደም በሚያዩ ሰዎች፣ ያ ከድንግል ማርያም ተወልዶ ነፃ የሚያወጣቸውን እርሱን በሚከተሉ ሰዎች፣ ያ ደግሞ ሥጋውን እየቆረሰ ኦ አዳም መሬት አንተ ወትገቢ ውስተ መሬት የተባለውን ያ መሬታዊ የሆነውን ሰው ሊለውጠው በመጣው በእርሱ እርሱን በሚፈሩ ሰዎች ዙሪያ ከእግዚአብሔር ተልኮ መጥቶ ያድነዋል። ወገኖች፣ መልአኩ ቅዱስ ሚካኤል ወደ ቤታችሁ ገብቶ እንዲያድናችሁ እግዚአብሔር ይርዳል። ኧረ ወደ ሀገራችን ይግባ መልአኩ። እግዚአብሔር እጁን ወደ ሀገራችን ያስገባ እንጂ ስንት ሕዝብ እያለቀ እንደሆነ ታውቃላችሁ ወገኖች። ሌላ ጠላት ሳይመጣ ሌላ ጠላት የፈጠርን፣ እርስ በርሳችን ልንተናነቅ የተነሳ፣ እግዚአብሔር እያልን ትልቅ ደግሞ ማዕተብ አድርገን መስቀል ይዘን በመስቀሉ የተከናወነው ግን ያልገባን አስመሳዮች። እግዚአብሔር ማስተዋል ይስጠን። ሕፃናቱን ያዟቸው ባካችሁ። እግዚአብሔር ከሁላችን ጋር ይሁን። ወገኖቼ፣ የእግዚአብሔር ልጆች፣ የምናለቅስበት ጊዜ ነው። ወደ እግዚአብሔር ዘወር የምንልበት ጊዜ ነው። እግዚአብሔርን የምንፈራበት ጊዜ ነው። አቤቱ ጌታ ሆይ አድነኝ የምንልበት ጊዜ ነው። አቤቱ ጌታ ሆይ ለንስሐ ሞት አብቃኝ የምንልበት ጊዜ ነው። ፍቅርህን ገልጠህ ሳልረዳ ሳላውቅህ ዘመኔን ጨርሻለሁና በፍቅርህ እንድኖር እርዳኝ የምንልበት ጊዜ። የት አለ የእግዚአብሔር ፍቅር በእኛ መካከል? የት አለ የእግዚአብሔር ፍቅር? የት አለ? የት አለ ወገኖቼ? እግዚአብሔርን እኮ የምናውቀው እንጀራ እስከምንበላ ብቻ ነው። እግዚአብሔርን እኮ የምናውቀው ስሙን የምንጠራው ቤት እስከምንገዛ እኮ ነው። እግዚአብሔር እግዚአብሔር የምንለው የቤት ኪራያችን እስከሚሞላ፣ እግዚአብሔር እግዚአብሔር የምንለው ከታመምንበት እስከምንነሳ ነፃ እስከምንወጣ። ነገር ግን እግዚአብሔርን በሚፈሩ ሰዎች ዙሪያ እግዚአብሔር ሊሰራ የፈለገውን ነገር አናደምጠውም። ለዚህ እኮ ነው ማስተዋል በውስጣችን ጠፍቶ ያለው። እግዚአብሔር ቸር እንደሆነ ቅመሱ እዩ፣ በእርሱም የሚታመን ሰው ምስጉን ነው ይላል። ጣዕሙ ታእምሩ ከመ ኄር እግዚአብሔር። እግዚአብሔርን ቀምሳችሁ እንደሆነ፣ እግዚአብሔርን በፍቅሩ ደግሞ ቀምሳችሁት እንደሆነ ፍቅር በውስጣችሁ ይታያል አለ። እግዚአብሔርን ስላላወቅነው በውስጣችን የሚታየው መለያየት ሆነ። አንደበታችንማ እግዚአብሔርን አቆላምጦ ይጠራል። ከኛ ከሰባኪዎቹ ጀምሮ እስከ ቀዳሽያኑ እስከ ቀዳሲያኑ ስንገባ እግዚአብሔርን እናቆለማምጠዋለን በቅኔያችንም በብዙ ነገራችን። እግዚአብሔር በሕይወታችን ሲታይ ግን የለም። ወደ እናንተም ሲወርድ ደግሞ እግዚአብሔርን በደንብ ታቆላምጡታላችሁ።
እግዚአብሔር እንዲህ አደረገ እንላለን። ከኛ የሚጠበቀው ነገር ሲፈተሽ ግን ባዶ ሆነናል። ማን ማስተዋልን ይስጠን። እግዚአብሔር ሆይ በሉ ባካችሁ። እግዚአብሔር ሆይ ምሕረት አድርግልን፣ ዓይናችን ተገልጣ አንተን እንድናይ እርዳን በሉት ወገኖች። ሰው ወዳጁን ሲያይ እንኳን ብዙ ደስታ አለው አይደል? ወዳጁ እግዚአብሔር ያየች ዓይን እንዴት አይነት የታደለች ዓይን ናት! እግዚአብሔርን የሰማች ጆሮ እንዴት አይነት የታደለች ጆሮ ናት! የእግዚአብሔርን ማስተዋል ደግሞ ጥበቧ ያደረገች ደግሞ እንዴት አይነት የታደለች የተመረጠች ናት! ቅመሱት አለ። ጣዕሞ ታእምሩ ከመ ኄር እግዚአብሔር። እግዚአብሔርን ቀምሳችሁ፣ እግዚአብሔርን በፍቅሩ አውቃችሁ፣ እግዚአብሔር ቸር እንደሆነ አውቃችሁ፣ መልአኩን እንዲልክላችሁ ተረድታችሁ እግዚአብሔርን ያመኑ የእግዚአብሔር መልአክ ይመጣል። እግዚአብሔርን የተከተሉ ሚካኤል ወደ ቤታቸው ወደ ሰፈራቸው ይገባል። እግዚአብሔርን ተስፋ ያላደረጉ ግን የዚህኛው የወደቀው መልአክ መጥቶ በቤታቸው ይገባል። አሁን እኮ ሀገራችን በጭንቀት ውስጥ ያለችው እግዚአብሔርን መፍራት እግዚአብሔርን መከተል ደግሞ የእኛ ማንነት መገለጫ ስላልሆነ እኮ ነው፣ ስላልሆነ ነው። እግዚአብሔርን ብናውቀውና ብንከተለው ኑሮ፣ እግዚአብሔርም ደግሞ እንዴት እንደሚሰራ ብንረዳው፣ ቁጥር 9 ላይ የሚፈሩትንም ደግሞ አዳናቸው ይላል። የሚፈሩትን አዳናቸው። ምክንያቱም እግዚአብሔርን ፈርተዋልና፣ ምክንያቱም እግዚአብሔርን አምልከውታልና፣ ምክንያቱም ከእግዚአብሔር ጋር ሆነዋልና። ወደ የሐዋርያት ሥራ ላይ ሂዳችሁ ስትመለከቱ መልአኩን እንዴት እንደሚልክ፣ እንዴት እንደሚያድን፣ እንዴት እንደሚታደግ ከተረጋጋችሁ እንሰማለን። አምላካችን እግዚአብሔር ቆርኔሌዎስ የተባለውን ደግሞ የመቶ አለቃ መልአኩን ልኮ እንዴት እንደታደገው እናያለን። ነገር ግን ማስተዋል ወደ ውስጣችን ከበዛ ነው። እናንተም ካልተረጋጋችሁ፣ እናንተም ካላደመጣችሁት፣ እኛም ደግሞ ሐሳባችን ሊረጋጋ ስለማይችል ማስተዋል ለሁላችን፣ መረጋጋት ለእያንዳንዳችን መንፈስ ቅዱስ አምላካችን እንዲያበዛ የድንግል ማርያም አማላጅነት ከሁላችን ጋር ሆኖ ይርዳል። ወገኖቼ፣ የእግዚአብሔር ቤተሰቦች፣ የሐዋርያት ሥራ ምዕራፍ 10 ቁጥር 1 ላይ መልአኩ እንዴት እንደሚላክና እንዴት እንደሚያድናቸው ታያላችሁ። አንድ እግዚአብሔርን የሚፈራ ሰው ነበረ ይላል። ማንን የሚፈራ? ተናገሩ። ማንን የሚፈራ? እግዚአብሔርን የሚፈራ፣ እግዚአብሔርን የሚያመልክ፣ ምጽዋቱንም ለእግዚአብሔር የሚያቀርብ፣ ልቡን ለወንጌል የከፈተ። አንዳንዶቻችን ገንዘባችንን እንሰጣለን፣ ልባችን ግን ለእነንትና ነው፣ ለሰይጣን፣ ለተለያየው ነገር ሆኗል። ለዘረኝነቱ፣ ለክፋት፣ ለበደል፣ ለርኩሰት ነው ልባችን ተከፍቶ ያለ። እግዚአብሔርን የሚፈሩ፣ እግዚአብሔርን ለሚያመልኩ ሰዎች ግን እግዚአብሔር መልአኩን እንደሚልክላቸው ታያላችሁ። እግዚአብሔርን የሚፈራ፣ ምጽዋቱም በእግዚአብሔር ዘንድ የተወደደ፣ ጸሎቱም በእግዚአብሔር ዘንድ ተቀባይነት ያለው ሰው እንዴት አይነት የታደለ ሰው ነው! እንደነዚህ አይነት ሰዎችን እንዲያበዛ እግዚአብሔር ይርዳል። እመኑ፣ እግዚአብሔርን ከፈራችሁት መልአኩን ይልክላችኋል። እግዚአብሔርን ካመለካችሁት መልአኩ ቅዱስ ሚካኤል ምሕረቱን ይዞ ወደ እናንተ ይቀርባል። ዛሬ ከወደቃችሁበት ሊያነሳችሁ፣ ዛሬ ከተበታተንበት ሊሰበስበን፣ ዛሬ በባርነት ውስጥ ካለነው ሕይወት ሊጠብቀን እግዚአብሔር ከሁላችን ጋር ሊሆን የታመነ አምላክ ነው። መልአኩንም ደግሞ የሚልክ የዘላለም ንጉሥ ነው። እና በቂሳርያም ኢጣሊቅም ደግሞ ለሚሉት ስፍራ የመቶ አለቃ የሆነ ቆርኔሌዎስ የሚሉትም አንድ ሰው ነበረ። እርሱም ከቤተሰቦቹ ሁሉ ጋር እግዚአብሔርን የሚያመልክና የሚፈራ፣ ለሕዝቡም እጅግ ምጽዋትን የሚያደርግ፣ ወደ እግዚአብሔር ሁል ጊዜ የሚጸልይ ነበር ይላል። ወደ ማን? ወደ ማን? ወደ እግዚአብሔር ሁል ጊዜ፣ ሁል ጊዜ፣ ሁል ጊዜ። አሁን ብዙዎቻችሁ ልባችሁ ክፍልፍል እያለ ነው፣ እያየኋችሁ ነው። ወደ እግዚአብሔር ሁኑ፣ ወደ እግዚአብሔር ወገኖቼ፣ ወደ እግዚአብሔር። አንዳንድ ጊዜ መጽሐፍ ቅዱስ ሲነገር ያልሰማ ሰው ምን ሊሰማ ነው? በነገራችን ላይ ይኸውላችሁ አማትቡ ቃሉ ሲነገር ወደ ውስጣችሁ ማናችሁም ልትሆኑ ትችላላችሁ። ቃሉ ሲነገር ወደ ውስጣችሁ የማይገባ ከሆነ አደጋ ላይ ናችሁ። አደጋ ላይ ናችሁ። ችግር ውስጥ ናችሁ። የእግዚአብሔርን ቃል የማይሰሙ ሰላም የላቸውም። የእግዚአብሔርን ቃል የእግዚአብሔር ቃል ምን ይላል ብሎ ለሚሰማ ሰው ደግሞ ሰላም አለው። ምክንያቱም ይቺ ምድር ሰላም የምትሆነው የሰላም ኮሚቴ ስላዋቀርን አይደለም፣ የእግዚአብሔርን ቃል ስለሰማን ነው። የእግዚአብሔርን ቃል ካልሰማን የትኛውም ነገር ዋጋ ያስከፍላል። እኔ እኮ ጎበዝ እግዚአብሔርን ከኛ በላይ ማን ሊሰማው ነው ታዲያ? እሺ አሕዛቦቹ ይስሙት። እኛ ያላከበርነው የእግዚአብሔር ቃል፣ እኛ ያልሰማነው የእግዚአብሔር ማን መጥቶ ሊሰማው ነው? ማንስ ሊባረክበት ነው? ማንስ በረከት እንዳለው እኛ ነግረን ሌሎቹን ካልባረክ ማንን ነው የምንባርከው? የእግዚአብሔር ቃል የሚሰራ ነው። የሚሰራውም ደግሞ በሚሰሙት ሰዎች ላይ ነው። ዕብራዊ ምዕራፍ 4 ቁጥር 12 ላይ መጽሐፍ ቅዱስ አውጥታችሁ ተመልከቱት። የእግዚአብሔር ቃል ሁለት አይነት ካለው ሰይፍ የበለጠ የሚቆርጠውን የሚቆርጥ የሚቆረጠውን በደልን ርኩሰትን ቆርጦ የጸጋ ልጅነትን የሚያሰጥ ኃይል አለው ተብሎ ተጽፏል። እና ይሄ ሰው እግዚአብሔርን የሚፈራ ሰው ነበረ። እግዚአብሔርን የሚያመልክ ሰው ነበረ። እግዚአብሔርን የሚከተል ሰው ነበረ። ወገኖቼ እንደዚህ አይነት ሰዎች ሁነን የበረከት ሰዎች እንድንሆን እግዚአብሔር ይርዳን። የበረከት ሰዎች እግዚአብሔርን የተከተሉ ናቸው የበረከት ሰዎች የሚሆኑት። አብርሃም አመነ ጽድቅ ሆኖም ተቆጠረለት ተብሎ በመጽሐፍ ተጽፏል። አብርሃም አመነ ማንን? እግዚአብሔርን። ማንን? ደሙን ያፈሰሰውን። ማንን? ቀራንዮ ላይ ስጋውን የቆረሰውን። ማንን? መልአኩን የሚልከውን ያ የድሆቹን ወዳጅ የዓለም መድኃኒት ኢየሱስ ክርስቶስን አመነ። ጽድቅ ሆኖ ተቆጠረለት። ጽድቅ ሆኖ ተቆጠረለት። አብርሃም አሕዛባዊ የሆነውን ግብሩን ከቤተሰቡ አልወረሰም። የእግዚአብሔር ሰው ለመሆን ነበር የወሰነው። የእግዚአብሔር ልጅ ለመሆን ነበር የተለየው። እና አብርሃም ደግሞ እግዚአብሔርን ስለተከተለ እግዚአብሔርም ደግሞ አላሳፈረውም ተብሎ በቅዱስ መጽሐፍ ተጽፏል። ወደ ሰማይ ተመልከት አለው ይላል። ወደ ሰማይ አሁን እኛ ብናይ ምን እናያለን? ምንም የለማ፣ አናይማ። እምነታችን ባዶ ሆኗላ። ጎጠኝነቱን ዘረኝነቱን ነው የሚሰብከው አንደበታችን። መለያየቱን መከፋፈሉን ነው ውስጣችን የሚያመላልሰው። የእግዚአብሔርን ቸርነት የሚያመላልሱ ብፁዓን ናቸው ተብሎ ተጽፏል። የእግዚአብሔርን ፍቅር አብርሃም ወደ ሰማይ ሲመለከት የእግዚአብሔርን ቸርነት ያይ ነበረ። ተመልከት ደግሞ የሰማይን ከዋክብት አለ። እኛ ለሙጥ ነገር ነው የምናየው። የሰማይን ከዋክብት ሲመለከት አንተ እኔን አምነሃልና፣ አንተ እኔን ተከትለሃልና፣ አንተ እኔን ፈርተሃልና ዘርህን እንደዚህ አበዛዋለሁ። እውነት ዘራችን የበዛ ትውልዶች እንድንሆን እግዚአብሔር ይርዳ። በእኛ ዘመንስ ምን ይታይ ይሆን? መገዳደል፣ መጨራረስ፣ መከዳዳት፣ ተንኮል፣ ክፋት፣ ትዕቢት፣ ትዝርት። እንዲሁ አንዳንድ ጊዜ እኔ ያሳዝነኛል። እንዲህ ብለን ብለን የት እንደምንደርስ። መንፈሳዊዎቹ መንፈሳዊ ድራማ ደራሚዎች፣ ሌሎቹም ሌላ ነገር ደራሚዎች ሆነ ዘመኑ እንዳያልቅ እግዚአብሔር ይርዳ። ወገኖቼ እስኪ ዝም ብላችሁ መጨረሻችሁን በምናባችሁ ሳሉት። እኔ ከ10 ዓመት በላይ ወንጌል ሰብኬያለሁ። ከ10 ምናምን በላይ በድቁና አገልግያለሁ። አሁንም ግን የሚቀረን ብዙ ነገር አለ። ጎበዝ ቆም ብለን እናስተውል። እንዲሁ ዝም ብለን ዘመኑን ጨርሰ ነው ምን ለመሆን ነው? ቤት ሰርቶ ልጅ ወልዶ ትልቅ ሰው ሆኖ ሽማግሌ ሆኖ ምንድን ነው የእግዚአብሔር ዓላማው? የክርስቲያን ዓላማው ምንድን ነው? የመጠራትስ ዓላማው ምንድን ነው? ወገኖች በደንብ ቆም ብለን ካሰብነው እኛ መንግስተ ሰማያትን ለመውረስ ነው የተጠራነው። ምን ለመውረስ? ምን ለመውረስ? የሚቀድሰው እንደ ጥሩ ድምፅ ስላለው እንደ ዝም ብሎ እንዲኮራ አይደለም። እኔ ጥሩ ቀዳሽ ነኝ፣ አውቀዋለሁ። ቅዳሴውን ጥሩ ቀዳሽ ነኝ። ድምፄ ስላማረ ዝም ብዬ ሸሸ ገዳም የሚባልበት አይደለም። የማንን መንግስት ለመውረስ ነው? እናንተ የምትዘምሩትን እንደው መዘመር ስላለባችሁ እንዳይመስላችሁ፣ ዘምራችሁ እግዚአብሔርን አክብራችሁ የእግዚአብሔር መንግስት ለመውረስ ነው። ሰበካ ጉባኤም ያለ ካለ የሚያገለግለው የማንን መንግስት ለመውረስ ነው? ኧረ ተናገሩ። ምን ነው ከፋችሁ እንዴ? እኔ እውነቱን ነው የማወራው። ምክንያቱም እውነቱን አውርተን መንግስቱን ካልወረስን ምን ይጠቅማል? እኔ ይኸውላችሁ ኃጢአት እየሰራን ጻድቅ ነው መባባሉ አልጠቀምም። ጎበዝ፣ ኃጢአተኞች ነን፣ በድለናል፣ ንስሐ እንግባ። ሁላችን እግዚአብሔርን አሳዝነነዋል። ሁላችን። ስለዚህ እግዚአብሔርን ያሳዘንበት መንገድ ደግሞ ወደ እግዚአብሔር ብንመለስ የሚመልስና የሚመለስ አምላክ መሆኑን ካወቅነው ቸር ነው። እና ምንድነው ዓላማችሁ? የት ለመድረስ ነው? ምንድነው? ምን ለመያዝ ነው ዓላማችሁ? ይህንን በደንብ ማሰብ ያስፈልጋል። አገልጋዩም ተገልጋዩም፣ ትልቁም ትንሹ፣ ባለጸጋውም ድሃውም መንግስተ ሰማያትን ለመውረስ። አለዛ ዝም ብለን ተሽሞንሙነን ዝም ብለን ዘመን የሚያልቅ ምን ይሰራል? ምንድን ነው ጥቅሙ? ከአይሁዳዊ ብልጫው ምንድን ነው አለ ሐዋርያው ቅዱስ ጳውሎስ። የተጠመቀ ካልተጠመቀ፣ የሚያምን ከማያምን፣ እግዚአብሔርን ከሚያውቅ ከማያውቁ ሰው ጋር ልዩነት ካልተፈጠረ፣ እግዚአብሔርን ካልተከተለ ምን ይጠቅማል? ቤትማ ሌሎቹም አላቸው፣ እንጀራማ በልተው ሌሎቹም ይኖራሉ። እግዚአብሔር የሌላቸው እግዚአብሔርን የሚያውቁ ሰዎች ምንድነው ምርጫቸው ብላችሁ ካሰባችሁ እንደ አብርሃም የመንግስቱ ወዳጅ ለመሆን፣ ወራሽ ለመሆን፣ እምቢ የሚባለውን እምቢ እንድንል። እና ይሄ ሰው እግዚአብሔርን የሚፈራ ሰው ነበረ። እግዚአብሔርን የሚያመልክ ሰው ነበረ። እንግዲህ መቶ አለቃ ነው፣ ባለስልጣን። እንደ ጊዜው በምድራዊ ነገር ላይ የስልጣን ጉዳይ ይዟል። የፈለገውን ነገር ማድረግ ይችላል። ነገር ግን እርሱ ደጉን እግዚአብሔርን፣ መልካም የሆነውን መንገድ የሰጠውን እግዚአብሔርን ተከተለ። ዕለት ዕለት ይመጸውታል። ዕለት ዕለት ወደ እግዚአብሔር ይቀርባል። ዕለት ዕለት ከእግዚአብሔር ጋር ይነጋገራል። የዚህን ጊዜ የእግዚአብሔር መልአክ ወደዛ ወደ መቶ አለቃው መጣ። ወገኖች፣ ይሄ ነው ዓላማው የእግዚአብሔር ሰው መሆን፣ የእግዚአብሔርን ድምፅ ለመስማት፣ የእግዚአብሔርን መንገድ ለማከናወንና የእግዚአብሔር መልአክ ወደ እርሱ እንዲመጣ የጎደለውን እንዲያሟላ። እንደ እኔና የእናንተ ጸሎት መልአኩ ቅዱስ ሚካኤልን የሚያስመጣ ይሆን ወገኖች? የእኔና የእናንተ ሕይወት መልአኩ ቅዱስ ሚካኤልን ወደ ቤቱ የሚያስገባ ይሆን? ከእግዚአብሔር ተልኮ አሁን በመካከል መልአኩ ተገኝቶ የሚባርከን የሚያስባርከን ሕይወት ይኖር ይሆን? መቶ አለቃ ሆኖ እጁ ላይ ደም ሳይፈስ፣ መቶ አለቃ ሆኖ አድሎና ደግሞ ክፋት ሳይገኝበት በእግዚአብሔር ፊት የተወደደ ሰው፣ በእግዚአብሔር ፊት ምናልባት በሰው መወደድ በዘመድ አዝማድ የተከበብን ሰዎች ስለምንሆን እጅግ ብዙ ነገሮች ሊመጡ ይችላሉ። የራሱን ወዳጅ የራሱን ወገን ሰው ይወዳል። ደግሞም የሚያከብረውን ሰው ይወዳል ሰው። ነገር ግን የእግዚአብሔር ወዳጅ መሆን ካድሎ ውጭ ስለሆነ ይሄ ሰው የእግዚአብሔር ወዳጅ ነበረ። ክብርና ምስጋና ለእርሱ ለአምላካችን ይሁን። የእርሱ ወዳጆች እንድትሆኑ እግዚአብሔር ይርዳችሁ። የማን ወዳጆች? የእግዚአብሔር ወዳጆች። ወገኖች፣ የእግዚአብሔር ወዳጆች ምን አይነት ሰዎች እንደሆኑ ታውቃላችሁ? ከእውነት ጋር የሚኖሩ ናቸው። ንስሐ ይገባሉ። ባለጸጋ ድሃ እያሉ አያዳሉ። በቋንቋ አይከፋፈሉ። በጥቅም አይገዙም። እጃቸው ላይ ባለ ደም አታለው ሸውደው አይኖሩም። ከተሳሳቱ ወደ እግዚአብሔር ያለቅሳሉ። ከበደሉ ይክሳሉ። ንስሐ ይገባሉ። ቅዱስ ሥጋውን ይቀበላሉ። ክቡር ደሙን ይጠጣሉ። የመልአኩ የቅዱስ ሚካኤልን አማላጅነት ተስፋ አድርገው ወደ እግዚአብሔር ይቀርባል። አባቶቻቸውን ያከብራል። የወደቁ ያነሳል፣ የታሰሩ ይፈታል፣ የተራቡ ያበላሉ፣ የተጠሙ ያጠጣል። ቀራንዮን ያያሉ፣ ዋጋውን ቸርነቱን እየጠበቁ ወንጌል ይማራሉ። እና ይሄ ሰው የእግዚአብሔር ሰው ነበረ። እግዚአብሔርን የሚፈራ የነበረ ሰው ነው። እርሱም ከቤተሰቡ ሁሉ ጋር እግዚአብሔርን የሚያመልክና የሚፈራ ለሕዝቡም ደግሞ እጅግ ምጽዋትን የሚያደርግ ወደ እግዚአብሔር ሁል ጊዜ የሚጸልይ ነበር ይላል የሐዋርያት ሥራ ምዕራፍ 10 ቁጥር 2 ላይ ሄዳችሁ ስታነቡ። ከቀኑም 9 ሰዓት ላይ ያህል ሲሆን ቆርኔሌዎስ ሆይ የሚል የእግዚአብሔር መልአክም ወደ እርሱ ሲገባ በራእይ ተገለጠለት ይላል። ማን የሚል? ቆርኔሌዎስ አለው። በምን? በ9 ሰዓት ላይ ለጸሎት ተዘጋጅቶ ባለበት ሰዓት ላይ። እንዴት ናችሁ ጸሎት ላይ ወገኖች? ጸሎቱ ለቄስ ነው። ጸሎቱ ለሰባኪው ነው። ቅዳሴው ለካህናቱ ብቻ ነው። ምጽዋቱስ ደግሞ ለተወሰኑ ሰዎች ብቻ ነው።
ይሄ ሰው በ9 ሰዓት ላይ ወደ እግዚአብሔር በጸሎት የቀረበ ሰው ነበር። ይሄ ሰው ጸሎት ለማድረግ ወደ እግዚአብሔር የቀረበ ሰው ነበረ። የዚህን ጊዜ ልቡን ንጹሕ ስላደረገ፣ እንግዲህ መቼስ ቂም ተይዞ ጸሎት አይጸለይም። የዚህ ሰው ልቡ ንጹሕ ነው። ስትጸልዩ እጃችሁ ላይ ያለው ደም ይታጠብ ጎበዝ። እንግዲህ መቼስ ጾም እየመጣ ነው ከፊታችን። ይሄንን ጾም ስንጾመው እጃችን ታጥበነው ልባችን ነጽቶ የተሳሳትነውን ነገር መልሰን የበደልነውን አስተካክለን በእግዚአብሔር ፍቅር ስንሆን ነው እግዚአብሔር ጸሎትን የሚሰማው። የዚህን ጊዜ በ9 ሰዓት እየጸለየ ሳለ የእግዚአብሔር መልአክ ወደ እርሱ መጣለት ይላል። የእግዚአብሔር መልአክ ወደ እያንዳንዳችሁ ይምጣላችሁ። የእግዚአብሔር መልአክ ለወጣቶቹ ወጣትነታቸውን ከእሳት እንዲታደግላቸው፣ የእግዚአብሔር መልአክ አገር ለሚመሩ ሰዎች ሀገርን የሚመሩበትን ጥበብ ደግሞ እንዲሰጣቸው፣ የእግዚአብሔር መልአክ ሕዝብን ለሚያስተምሩ ሰዎች እውነትና ጽድቅ የሆነውን ወንጌል እንዲያስተምሩ የእግዚአብሔር መልአክ ወደ እያንዳንዳችን እንዲመጣ እግዚአብሔር ይርዳል። እየተማርን ያለውም ደግሞ ልባችን እንዲከፈት የእግዚአብሔር መልአክ ወደ ልባችን ይግባ። አንዳንዶቻችን ልባችን ዝግት ብሏል። እንዲሁ ነገር ሲባል ነው ወደ ውስጣችን ኮለል ብሎ የሚገባው። ወንጌሉ ሲባልማ እንቅልፍ የሚይዛቸው ሰዎች አሉ። ያቁነጠንጣቸዋል። ረፈደ እኮ ይላል። እንዴት ነው ጎበዝ? ወንጌል ካልተማ እንዴት ይሆናል? አይሆንም፣ የለም። እርግጡን ልንገራችሁ፣ የእግዚአብሔርን ቃል ካልተማራችሁ ሰላም የለም። በደንብ የሰላም ኮሚቴ እያዋቀርክ ትኖራለህ እንጂ ሰላም የለም። ምክንያቱም የሰላም ባለቤቷ ማን ስለሆነ? ተናገሩ ባካችሁ። የሰላም ባለቤቷ ማ? ሁላችሁም ተናገሩ። ሁላችን የእግዚአብሔር አገልጋዮች ነው። እግዚአብሔርን ነው መስማት ያለብን። እግዚአብሔርን የማያስከብር አገልጋይ ምን ይሰራል? እግዚአብሔርን የማይሰማ ክርስቲያን ምን ይሰራል? ምን ይሰራል? እግዚአብሔር ሲባል አቤት የሚል፣ እግዚአብሔር ሆይ ሲል እግዚአብሔር ሆይ የሚል፣ አድነኝ ሲል ሁሉም አድነኝ። እዛ ካልሆነ ምን እንሰራለን? ጎበዝ፣ እግዚአብሔር ነው የኛ መዳኛችን፣ የመዳኛችን ጉዳይ እግዚአብሔር ነው መታደጊያችን፣ እግዚአብሔር ነው መጽናችን፣ እግዚአብሔር ነው ተስፋችን። አይነ ኩሉ ነፍስ ይሴፎ ኪያከ፣ አንተን ተስፋ የሚያደርጉ ሰዎች በእግዚአብሔር ቸርነት ላይ ስላሉ አያፍሩም ተብሎ ተጽፏል። ግን ማንን ተስፋ የሚያደርጉ? አሃ፣ እየሰማችሁ ነው? ግን እየተግባባን ነው? ግን እንዴት አይነት ሰው አመጡብን እንደምትሉ አልጠራጠርም። ግን እንደፈለጋችሁ ነው፣ የሚጠቅማችሁ ይሄ ነው። ከቀኑም 9 ሰዓት ላይ ቆርኔሌዎስ ሆይ የሚል የእግዚአብሔር መልአክ ወደ እርሱ ሲገባ በራእይ አየ። እርሱም ትኩር ብሎ ሲመለከተው ደንግጦ ጌታ ሆይ ብሎ ወደ ምድር ወደቀ ይላል። እኛ እኮ ደፋሮች ነው፣ ተደፋፍረናል። ሁሉ ነገር ምን ችግር አለው? አሁን በዚህ ዘመን ለአገልጋዩም ስፍራ የለንም፣ ለምንገለገልበት ቃልም ቦታ የለንም፣ ለምንቀደስበትም የእግዚአብሔር ማንነትም ደግሞ ስፍራ የለንም። ዘሎ አገልጋዩም ሰዳቢ ነው የሞላው። ዘሎ ዘርጣጭ ነው ያለው፣ ዘሎ ዘረኛ ነው ያለው፣ ዘሎ ጥቅመኛ ነው ያለው። በጉልበት የምናድርባት ህይወት ነው የጀመርነው።